የምትቀመጠው?
እና ምን ይዤ ቁጭ አጠና እንዴ?
አታጠናም እንዴ ገብተህ? ስንቴ ነው የነገርኩህ? በቃ እኔ አልፈልግም። እኔ የምሄድበት ይሄድልኝ አልፈልግም።
እሺ እቺ ልጨርስ። ምንድን ነው የምትይኝ? ልወጣልሽ አይደል እንዴ? ልወጣ በቃ ተይኝ።
ጥርግ በል ማን
አዎ።
ኧረ አይሆንም፣ አይሆንም፣ አትሄድም ባባዬ። እሺ አብረን እንሄዳለን በቃ።
ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ እግዚአብሔር ይመስገን በጣም ደህና ነን። ዛሬ ከቢቢዬ ጋር ተመልሰናል፣ ከባባ ጋር።
እንዲህ
የባለፈው idea ምንድን ነው? Prank ኡ የማን
ዘውዴ እንግዲህ idea ስታመጣ እኮ በቃ እንዲህ ናት።
እናቴ ናት ያመጣችው idea ውን ባለፈው ማለት ነው። አግቢ እንላታለን ምናምን ምናምን ብለው ያበሳጩኝ ማለት ነው። እሱን እንትን ያመጡት እንትን ነው።
እሷ ስለሆነች ያመጣችው ዛሬ ልንበቀላት ነው።
ልንበቀላት ነው። So ስለዚህ አሁን ምንድን ነው የምናደርገው? እኔ እና እሱ እንጣላለን። ከዛ ሄድልኝ እለዋለሁ ማለት ነው።
ከቤት
ውጣ ከቤት እለዋለሁ። እሱ ደግሞ ሻንጣ ይዞ ይሄዳል እና እሷ የምታሳየውን reaction አብረን የምናየው ይሆናል። መቼም የምታግዘው ለእሱ ነው፣ የታወቀ ነው። እንኳን ተበድሎ ባይበደል እንኳን ለእሱ ነው የምታግዘው።
ግልጽ ነው።
እና እንግዲህ እስከ መጨረሻ ትመለከታለች። የዚህ comment ባለቤት ግን በሰላም ነው? ደህና ነሽ? እንዴት ነሽ? ተበላጠጥሽ ነው ያለችው። ምንድን ነው መበላጠጥ? ምንድን ነው መበላጠጥ? አልገባኝም። ብበላጠጥም ደግሞ አይመለከትሽም አንቺ። ሁለተኛ ነገር ደግሞ ሰርተሽ የምትበይ ምናምን ምናምን ከቪዲዮ ጋር የማይገናኝ guys። አንቺ እኮ እኔን አታውቂኝ፣ የምታውቂኝ በቪዲዮ ነው። እኔ ማለት ገና ከ17 ዓመት ጀምሮ ስራ መስራት የለመድኩ፣ ሰርቼ የራሴ ወጪዎች እንኳን ተማሪ እያለሁ እንኳን ሰርቼ የራሴ እንትኖች ወጪዎች የምሸፍን ልጅ፣ በጣም ብዙ ስራዎችን የምሰራ፣ በስሬ ብዙ ቤተሰቦችን የማስተዳድር ሰው ነኝ። ቁጭ ብዬ አንቺ ነሽ እንደምታስተዳድረኝ? አልገባኝም guys። ከቪዲዮም ጋር አይገናኝም ከምንም ጋር። አንቺን እኔ አሁን እኔ መጥፎ ቃላት አልናገርሽም። I'm sorry። ምክንያቱም የ understand ችግር ራሱ ያለብሽ ሴት ነሽ። ምክንያቱም ከቪዲዮ ጋር የማይገናኝ ነገር ነው እያወራሽ ያለሽ። Personally ም አታውቂኝም። እኔ ብታውቂ ኖሮ እንደዚህ አትይም ነበር። Anyway ግን ለአንቺ ጊዜ የለኝም። Sorry። ቤተሰብ እንግዲህ እንዴት ናችሁ? የምንወዳችሁ፣ የምታከብሩን፣ የምናከብራችሁ ቤተሰቦቻችን፣ ዛሬ እንግዲህ ማየን ጉድ እናደርጋታለን። እሱ ምንድነው? እኔና ባባ እንጠላን። ያው ውጣ ነው የምለው፣ ከቤት ይውጣልኝ ነው የምለው። እንግዲህ የምታሳየው reaction አብረን የምናይ ይሆናል። እስከ መጨረሻው ተከታተሉን። ቆየችብን። By the way በቀን ነበር መስራት የፈለግነው። በቃ ውጭ ድረስ እየተገላገልን ምናምን ነበር መስራት የፈለግነው፣ ግን መሽቷል። ያው ውጭ ላይ ለመቅረጽ እንኳን አይመችም። ግን እስኪ እንሞክራለን። Anyway እስከ መጨረሻ ተከታተሉን። እንወዳችኋለን። Bye bye። ለዚህ ቻናል አዲስ የሆናችሁ ምን ያርጉ?
Subscribe።
Subscribe አድርጉ guys። Thank you። አንተ በቃ 24 ሰዓት ስልክ ላይ ነው አይደል? አምጣ እሱን ስልክ አምጣው፣ አምጣው ስልኩን። አንተ ጤነኛ ነህ ግን? አይምሮ ይሰራል?
ደግሞ በእናትሽ እሺ ምን አደረኩ?
አይምሮ ይሰራል ወይ ንገረኝ። አይምሮ ይሰራል ወይ?
ምን አደረኩ?
ምን እንደምትሰራው ለምንድን ነው እሱን ይዘህ የምትቀመጠው? 24 ሰዓት አታጠናም እንዴ ገብተህ?
እና ምን ይዤ ቁጭ አጠና እንዴ?
ስንቴ ነው የነገርኩህ?
24 ሰዓት ማጥናት አለብኝ እንዴ?
ስንቴ ነው የነገርኩህ? አትሰማም አንተ? አይምሮ አይሰራም? አይሰማም ወይ አይምሮ?
አሁን ስልክ በመያዜ ነው በማጥናቴ ባለማጥናቴ?
ለምንድን ነው የማታጠናው?
አጠናው አንዴ ቅድም።
ስልክ ስንት ሰዓት ነው የምትይዘው አንተ? ስልክ ስንት ሰዓት ነው የምትይዘው?
ዋናው
ውጣልኝ በቃ ምንም አልፈልግም።
የመደብሽልኝ ሰዓት ምን ሆና ነው? ቦግብ አጠና እንዴ ቅድም?
ውጣልኝ በቃ ውጣልኝ።
አጥንቷል።
30 ደቂቃ፣ 30 ደቂቃ ነው የሚነበበው።
አባቱ ሴትዮ ዛሬ ምን ሆነሻል?
ውጣልኝ።
አንድ ሰዓት አንድ
እኔ ቤቱን ጥለህ ውጣልኝ በቃ። እኔ አልፈልግም። እኔ አልችልም። በቃ እኔ አልፈልግም። እኔ የምሄድበት ይሄድልኝ አልፈልግም።
ኧረ ተይው።
እሺ ይቺን ልጨርስ ነው፣ እወጣልሻለሁ። ይቺን የጀመርኳት ልጨርስ።
አቤት ጭራሽ ድፍረት!
በቃ ልወጣልሽ አይደል? ተይኛ።
ኧረ ተይው።
አምጣ ስልኩን አምጣ።
የራስህ ስልክ
ስልኩን አምጣው።
አንቺ ሰው ጤነኛ አይደለሽ እንዴ?
እባክሽ ይቺ ጀመርኳት።
ስልኩን አምጣ።
ይኸው አስገደልሽኝ በእናትሽ ፐብጂ እኮ።
አንተ አምጣ። ምን አይነት መጨማለቅ ነው እንደዚህ? አታስጮኝ፣ እኔን አታስጮኝ። አምጣ ስልኩን።
ልወጣ ነው። ስልኬን ይዤ ነው የምወጣው።
ስልኩን አምጣ።
እሺ እወጣለሁ።
ስልኩን አምጣ።
እወጣለሁ።
ስልኩን አምጣ።
ስልኬን ይዤ ነው የምወጣው። በቃ።
አንተ ስልኩን አምጣ።
አንቺ ምን ሆነሻል?
ስልኩን አምጣ ነው እያልኩ ያሉት። እሺ ውጣልኝ በቃ።
ተይው።
ምንም ንግግር
ይቺን ጨርሼ እወጣለሁ።
ተይው እስኪ ወዴት ይውጣልሽ?
የጀመርኳት
ተይው።
ይጨርስና ውጣልኝ። እሱን ቁጭ አድርገህ አምጣው ስልኩን።
አንተ ከስልክ ጋር እያለች አይደል?
አምጣው ስልህ
ከወጣሁ ስልኬን ይዤ ነው የምወጣው።
አምጣው ለእኔ አምጣ ስልኩን።
እንደው ምን አይነት
ምንድን ነው ችግራችሁ እናንተ? ምንድን አድርግ እያልኩ
አያጠናም እንደ እሱ?
አጠናው እያለ
24 ሰዓት።
እማዬ አታውራት በቃ ልወጣ ስለሆነ
24 ሰዓት።
የምትወጣው አንተ?
24 ሰዓት፣ 24 ሰዓት።
እኮ ቀስ ብሎ ነው።
ተነገረው። እኔ ስንቴ ልናገር? 24 ሰዓት ስልክ እንደዚህ ይዞ አይኑን ያጥፋ።
እሱማ አሁን በጨለማ ውጣ የምትይው የት ይውጣ?
ዝም ብዬ ልኝ። እኔ አይመለከተኝም። ይሄድልኝ በቃ እዛው አባቱ ጋር። ይኸው ገና ለአንድ ሰዓት ምናምን ጉዳይ አይደል? ይሄድ።
አዎ።
ኧረ አንተ አርፈህ ቁጭ በል። ና።
ስልኬን ስልኬን ስጪኝ።
ይሄድ ይሄድ።
የት ነው የሚሄድልሽ?
ስልኬን ይዤ ነው የምወጣው።
ያ የት ነው የሚሄድልሽ? ተይ።
እኔ አይመለከተኝም።
ብርም ስጪኝ ትራንስፖርት።
ይኸው።
አቤት እናንተ።
በስነ ስርዓት ስጪኝ። ምንም ተረው ልወጣ አይደል ተይው ቆይ ድጋሜ
እንዴ?
ምንድን ነው የፈለግከው?
መስሎሻል? ድጋሜ በቃ ተይኝ።
ምንድን ነው የፈለግከው?
ምንድን ነው የምትይኝ? ልወጣልሽ አይደል እንዴ? ልወጣ በቃ ተይኝ።
ጥርግ በል። ማን ከለከለህ?
አዎ እወጣለሁ።
እንድትሄድ አይደል የምፈልገው?
እማዬ እወጣለሁ። አልገባሽም አንቺ።
ተዋት ባባዬ ተዋት።
እማዬ
ይሂድ። አንቺ ምን ሆነሽ ነው የምትገላገዪው?
ተው።
ኡፍ መሄድ አለብኝ።
ይሂድ በቃ ይሂድ።
ከእሷ ጋር እንኳን ሰው እንኳን ዘላለም እድሜውን አንድ ሰዓት ከእሷ ጋር ከቆየ ያብዳል።
አልፈልገውም። አልፈልግም። ሂድ።
በጣም ጭቅጭቋ ሰው ያስነቅላል። በጣም።
እና የት ልትሄድ ነው በጨለማ?
24 ሰዓት ስልክ ላይ ተተክለህ ስትውል እኔ ዝም ማለት ነበረብኝ?
አጥናልሽኝ ሰዓት በቃ እኔ መጫወት አልችልም።
ዝም ማለት ነበረብኝ።
እንዴ ተይው በቃ እንደውም እዛ ከሄድኩኝ ነው ነፃነት የማገኘው። ተይኝ።
የት?
እዛ ነው።
ኧረ እረፍና ቁጭ በል።
ሂድ ሂድ፣ ጥርግ በል። ማንም እንትን ያለ ሰው የለም።
እናቴ እሷ ዝም ብላ ተዋት።
እማዬ ይኸውልሽ ልታሳብደኝ ነው እኮ
እሷ
ለምን ትለምኚዋለሽ?
ጭቅጭቋ።
ለምን ትለምኚዋለሽ?
በጨለማ ለምንድን ነው የምታደርሺው?
ይሂድ።
የት ይሄድልሽ?
ይሂድ ይሂድ፣ እዛ አባቱ ጋር ከፈለገ እኔ አይመለከተኝም።
እንቻ 100 ብር 50 ብር ይበቃኛል።
Thank you.
ኧረ አይሆንም።
እና እያይሻት እንዴ ልታሳብደኝ?
ዝም በል እንዴት ዝም በል።
ይንጓተት እዛው ሻንጣው ተሸክሞ እኔ ምን አገባኝ?
እኔ እማዬ አልቻልኩም፣ ምርር ብሎኛል ከእሷ ጋር ጭቅጭቅ።
ተዋት፣ የራሷ ጉዳይ ተዋት፣ ቻላት።
በሆነ ባልሆነ ይኸውልሽ አጠና አጥና በላይ አጠና፣ ከዛ ከጥናት በኋላ ስልክ ይዤ ብቀመጥ ችግሩ ምንድን ነው? እሷ እኮ የምትይው ከጥናት ትርፍ የምትዝናናበትን ሰዓትም ከጥናቱ ሌላ ትርፍ ደግሞ አጥና፣ ቀኑን ሙሉ ሳጠና ብሏል። ጊዜ የለኝም እና ቢሆን ሰዓት የመደብሽውን ሰዓት ነው የማጠናበት።
አዎ ፈተና እየደረሰ ነው። ሁሉንም እያነበብክ ነው?
አዎ እያነበብኩ ነው።
አይደለም። በዛች ሰዓት 30 ሰከንድ እኮ ገብቶ 30 ደቂቃ ቆይቶ ይመጣል።
ኧረ ጉድ።
እኔ መደብኩልህ።
ቻው።
ኧረ አይሆንም፣ አይሆንም፣ አትሄድም ባባዬ። እሺ አብረን እንሄዳለን በቃ።
ምንድን ነው አንቺ አብረሽ የምትሄጂው?
የራስሽ ፋንታ ነው። ቤቱ ሲወጥሽ አርፈሽ ትቀመጪ። ድጋሜ እኔን አትይው።
ለምንድን ነው አንቺ የምትሄጂው? ሰው ቤት ትሄጃለሽ እንዴ አንቺ?
ልጄ ብቻውን ምን
አይደለም አንቺ ትሄጃለሽ ወይ ሰው ቤት? ቆይ ና ቆይ አንዴ እስኪ ዘር በልልኝ ወደዛ አንቺ።
አይደል?
ከአያቴ ጋር እንደ እያወራሁ ያለሁት።
አንዴ ስርዓትን ያዝ፣ ስርዓትን ያዝ።
እንውጣ እንውጣ እንውጣ።
ነይ አንቺ ነይ ነይ። Guys እየተጓተቱ ይሄዳል። ከዚህ ጉድ Prank ነው።
እቺ በቃ ዘውዲ prank ነው።
እናንተ እንደው አወዛናችሁ ባለጌ።
አብራ ልትሄድ ነበር። ነጠላዋን አንጠልጥላ አብራ ሮጠች።
ሰራንልሽ።
ኧረ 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 ደግሞ እንደዚህ ጀመራችሁ፣ ደግሞ እንደዚህ ጀመራችሁ አይደል? ጥሩ ጅመራ ነው። ጥሩ ነው። ጥሩ ይዛችኋል
ወይ ጉድ! ይኸው እንግዲህ አሎና መድሎ guys።
እኮ ታዲያ አንቺ በጨለማ ወጣ እያልሽ ጅብ ይብላው ልጄ ነው ወንበዴ ይብላው። የሰው ጅብ ሞልቷል። አሁን
እሱ ነገር እውነት ነው እንዴ? ሰው ጅብ ምናምን የሚባለው
እውነት እኮ ነው።
ለማንኛውም guys እንግዲህ ባለፈው ከኔ ጋር ተባብረሽ prank አድርግሽ፣ እኔ ደግሞ ከእሷ ጋር ተባብሬ ከደውሽ።
አለ ሰራኸኝ፣ ሰራችልኝ፣ ሰራችልኝ እንደዛ ሰርታችሁ
ማረከችኝ ነው የሚባለው።
ማረኩት guys።
የባሰ የባሰ ነው እንጂ እኔ አሻሽ እያመጣው ተባለ ደግሞ የባሰ መጥቶ
እንግዲህ prank ኡን
እኔ ግን እንትን ትላለች ብዬ ነበር ማለት ወይ እኔን ትማታለች ለመማታት ትሞክራለች ምናምን ብዬ ነበር።
ኧረ እናቴ
በቃ በጣም ስለተቆጣሁ ነው መሰለኝ ስለተናደድኩ እየተናደድኩ ስለመሰል ደበራት እኔ መናገር።
እየተናደደች እንዴት ብዬ የምናገር እንግዲህ ሁልጊዜ ስለሚያናድድሽ በቃ እኔ እንደው ይህች ልጅ በጣም
ታዲያ የሚያናድድ ልጅ የሚያስቸግር ልጅ እሱን ተከትለሽ ትሄጃለሽ እንዴ? እኔ ጋር ነው እንጂ መምጣት ያለብሽ። ለምን?
ታዲያ የቀን ጅብ ይብላው ልጄ።
የቀን ጅብ ምን አለው እሱ አሁን ምን
በዝቷል፣ ወንበዴው በዝቷል። ይችኑ ሻንጣ ይቀሙታል እንዴ ይረከቡታል። እሱንም እዛ ቁጭ አድርገው ጅብ ይበላዋል።
ያውቀው የለ እንዴ እሱ ይሄዳል በታክሲ።
የት ተደለ ታውቃለህ?
አዎ ሜክሲኮ ቅርብ።
መስቲኮ ነው እንዴ?
ብቻ ለማንኛውም
መስቲኮ
Family እንግዲህ የዛሬ ቪዲዮ ይሄን ይመስላል።
የዛሬ ቪዲዮ ይመስላል።
Anyway ግን ማለት ልጆች እንደዚህ እንትን ሲሉ ውጧ ሂድ ምናምን አይባልም። እውነት እኔ እንደዚህ አይነት ነገር አላበረታታም። ምክንያቱም ልጃችሁን መምከር ነው። እኔ አሁን ባባ ነገርኳቸው፣ እንደ ማንኛውም ልጅ ያስቸግራል ምናምን እንደዚህ አይነት ነገሮች happen ያደርጋሉ። ግን ሲያደርጉ ምንድነው የማደርገው? በትዕግስት ነው። ምክንያቱም አሁን ያለበት እድሜ ደግሞ ትንሽ ስለሚያስቸግር Fire age ላይ ስለሆነ አሁን ያለው ቀስ ብዬ ለመነጋገር ነው የምሞክረው እንጂ አሁን ልክ እኔ እንዳልኩት ሂድ ውጣ ምናምን ብዬ እንትን ብለው ቢሄድ ሌላ ጉዳይ ነው። ታውቃላችሁ አይደል? በጣም መጥፎ ነገር ይከሰታል። እና family እንደዛ አታድርጉ። የምታደርጉ ማለት ማንም ሰው ለልጁ ጥሩ ነው፣ ግን ምን አለ መሰላችሁ ልጆቹ እንደዚህ ሊይዟቸው እንሄዳለን ምናምን ሲሉ እናንተ ደግሞ አታበረታቱ፣ የራስ ጉዳይ ምናምን እንዳትሉ፣ like እንደዛ ለማለት ነው። እንግዲህ የዛሬው ቪዲዮአችን ይህን ይመስላል። እስከ መጨረሻ ስለተከታተላችሁ እናመሰግናለን። Share፣ like፣ subscribe እያደረጋችሁ አበረታቱ። እናመሰግናለን።
አርጉ፣ like subscribe አርጉ። እነሱ በቃ እኔ ትላንትናችን ስራ ስለሰራሁኝ አሁን ዛሬ ይኸው የበለጠ ደግሞ እንትን አሉኝ። አያችሁ፣ Subscribe አድርጉ ልጆች፣ ቀልደውብኛል። በቃ ደግሞ እኔ ከዚህ የባሰ ነው የማመጣው።
ሰማይሌ ፍቅር አይሌ ጸጋ አይሌ አይሌ።